ጊዜ፣ በምን ፋጥራ፣ በምን እድላችን እኛ ያን እድል ይግጠመን። ተምረው ጨርሰው ስራ አጥተው ቁጭ ንግድ እየነገዱ እያሉ ወይ አንዱ ሂዶ ይዘርፋቸዋል፣ ወይ ቀረጥ ግብር ካቅም በላይ ይጫንባቸዋል፣ ወይ በጦርነት ወይ በከባድ መሳሪያ ይመታሉ። በዛን ሰዓት ተናደው ተበሳጭተው ስደት ይመጣሉ። በሚመጡበት ሰዓት እንደምታዩት ነው። ባለፈው ለታ ራሱ ያቀረብኩላችሁ ቪዲዮ አለ። አንድ ወንድማችን ሲመጣ በባህር ሙቶ፣ የሰው ልጅ እኮ አፈር እንኳን እኮ በአፈር እንኳን መቀበር እኮ ጌጥ እኮ ነው። በድንጋይ ደርድረው ሲቀብሩት አይታችሁታል። ለማየት የሚያሳዝን ያንን የመሰለ ጅርግድግድ ያለ ዝንክትክት ያለ ልጅ ይብላኝ ለእናቱ ለወለደችው ላልታደለችው። ግማሽ ሰዎች ደግሞ እየመጣችሁ ያኔ ይሄ የህገ ወጥ ደላላ፣ ይሄ የህገ ወጥ መንገድ ይቁም። እኛ እኮ እንኳን የህገ ወጥ መንገድ ልናስቆም እኮ ነፍሳችንን እንኳን protect ማድረግ ያልቻልን ሰዎች ሆነናል። በቀጥታም ሆነ በተዘዋዋሪ በጥጋበኞች ሴራ ተባልተንና ተቧድነን እኮ እየተላለቅን ነው። የነጩ በሬ፣ ቀዩ በሬና የጥቁሩ በሬ ተራ ነው። ግን ማንም የሚሄድና የሚቀር የለም። አላህ ስብሐነ ወተዓላ ሰላሙን ያምጣልን ነው የምለው። የማይበጁንን ይንቀልልን፣ በቃ የማይበጁንን ይንቀልልን። ነገር እንደሆነ ከውሎ አይዘልም፣ እውነት እንደሆነ ተቀብሮ አይቀርም። ግን እስከ መቼ ድረስ ትውልድ ባክኖ፣ እስከ መቼ ድረስ ሰው ተሸብሮ፣ እስከ መቼ ድረስ ሰው ተሰዶ፣ ከስደትም ስደት ያውም ህገወጥ ባህር ላይ ገባን አልገባን ወጣን አልወጣን ብለው ተጨንቀው ከወጡ በኋላ መሬት ላይም ደግሞ እንደዚህ አይነት አደጋ እጅግ እኮ ነው ልብ የሚሰብረው። ይሄ ያላስለቀሰው፣ ይሄ ያላሳዘነው ሌላ ምን ያሳዝናል? ይህንን ነገር እንዲሁ ያላንሸራሸረ ሚዲያ፣ ይህንን ነገር ድምፅ ያልሆነ ሚዲያ ምን አባቱ ያደርጋል? ምን ያደርጋል? እነዚህ ልጆች የላኳቸው ወላጆቻቸው የልጆቻቸውን አስክሬን አይናቸው አይቶ ልባቸው እንዲቆረጥ ለሀገራቸው አፈር እንዲበቁ መደረግ ያለበትን ጫና መደረግ አለበት። ጸሐፊዎች፣ ፌስቡክ ላይ የምትጽፉ ሰዎች ጻፉ። ለኢትዮጵያ ኤምባሲ ሪያድ ላለው እንዲደርሰው ግፊት አድርጉ። ልክ ትናንትና ብሬክስ ሀበሻዊ እንደተናገረው ንግግር አንድ አውሮፕላን ተመድቦላቸው እነዚህ ስደተኞች፣ እነዚህ ከርታቶች በበረሃው በሀሩሩ ተቃጥለው መጥተው ውሃ እንኳን አንጀታቸው ርሶ ሳይጠጣ እንኳን አይደለም ምግብ ሆዳቸው ጠግቦ ሊበላ መንገድ ላይ እንደወጡ የቀሩት እነዚህ መከረኛዎች አስክሬናቸው እንኳን ለሀገራቸው እንዲበቃ መንግስት መውሰድ ያለበትን ኃላፊነት እንዲወስድ መደረግ አለበት። ምን አውሮፓና አሜሪካ ሲኮን ብቻ ነው እንዴ የሚዘገብላቸው የሚነገርላቸው? ነፍስ እኮ የሁሉም እኩል ናት። ለምን የአረብ ሀገር ስደተኞች፣ ለምን ባህርተኞች፣ ለምን እግራቸው እስከሚሰነጠቅ በእግራቸው መጥተው ምራቃቸው ደርቆ የጉንጭ ውሃ ሲያገኙ እያራጠቡ አፋቸው ኩርችፍ ብሎ የመጡት መከረኞች ከርታቶች በላበታቸው በሀቃቸው ሰርተው ሊበሉ እኮ ነው። እነሱ ስለምን አይዘገብላቸውም? ቀይ መስቀል ስለማያያቸው ነው ወይስ ምንድን ነው? በእርግጥ ስለ ቀይ መስቀሉ ምንም ብዙም የማውቀው መረጃ ባይኖረኝም አውሮፓና አሜሪካ እንደዚህ አይነት ነገር በሚፈጠር ሰዓት መረጃው ቶሎ ነው የሚዳረሰው። ምክንያቱም እዛ አካባቢ እንግዲህ ስደተኞችን የሚቀበል ስደተኞችን እንትን የሚል ምናምን የሆነ ቀይ መስቀል ምናምን የሚባል ድርጅቶች አሉ። እነሳ ሩጠው ስለሚደርሱላቸውና ስለሚያዩት ማለት ነው። እሊ አረብ ሀገር ላይ ሳ ላ ያን ያህል ትኩረት አይሰጠውም። ትኩረት ይሰጣቸው፣ መፍትሄ ይበጅ፣ መፍትሄ ይበጅ። ትናንትና እየየ እያለ ነው ሲያለቅስ የነበረው አንድ ልጅ ወንዱ እየየ እያለ ወንድሙ መንገድ ላይ ቀርቶበት ማለት ነው። የወንድሙ አንዲቱ ሚስኪን እህቷ እንግዲህ ሽንኩርት እየተከለ የምትተዳደር ነበረች። በግብርና ላይ ነበረች። ሁኔታው የጸጥታው ጉዳይ ሲያስቸግር እንደዚህ ሁኜ እዚህ መከራዬን ከምበላ በስሙ ልሂደውና እዛው የሚመጣብኝን ነገር እቀበለዋለሁ ብላ ወደ ስደት ተሰደደች። በባህር ወደ አረብ ሀገር መጣች። ስትመጣ ምንድን ነው የሆነችው? አደጋው ካለበት መኪና መካከል ህይወታቸው ከጠፉት መካከል አንዷ ነው የሆነችው። ኧረ ተው ወገን ተው። ኧረ አሁንስ እንደው እኛ እንደው ሳናውቀው የደረሰብን እርግማን አለ።
እንደው ምን ሰርተውብን ይሆን? እኛ የማናውቀው ያለፈብን እርግማን ምን ይሆን? ምናልባት ዛሬ እንደዚህ አይነት ንግግር ስናገር ምንም የማይመስላችሁ ሰዎች ትኖራላችሁ። ተመችቷችሁ የተስተካከለ ህይወት ላይ እየኖራችሁ ምናምን ሊሆን ይችላል። ግን የሰው ልጅ መጀመሪያውን ነው እንጂ መጨረሻችንን ሁላችንም አናውቅም። ዛሬ አእምሯችንን እንዳይወቅሰን ለህሊናችን ስንል ያየነውን ነገር እስካልተናገርን፣ ለእውነት እስካልቆምን ድረስ ማንኛችንም የእጃችንን አናጣውም። የሰው ልጅ የዘራውን ነው የሚያጭደው። የሰው ልጅ የእጁን ነው የሚያገኘው። የአንዱ ህመም ለአንዱ መሰማት አለበት። እንደ ድመት ላይ ተበላልተና ተነካክሰን በፖለቲከኞች ሴራ እየተጨፈለቀ እያለቀ እየሞተ እየተሰደደ እየተንገላታ ያለው ድሃው ነው። ነገር እንደሆነ ከውሎ አይዘልም። ዛሬ የተጣላናቸው ነገ ወዳጆቻችን ሊሆኑ ይችላሉ። ሁሉም ሀቁን ሲያውቅ ጥፋቱ ሲገባው ያጠፋውን ጥፋት አምኖና ተቀብሎ መፍትሄና የሆነ ነገር የሚመጣበት ጊዜ ሊኖር ይችላል። አሁን ግን ቅድሚያ መስጠት ላለብን ነገር ቅድሚያ መስጠት አለብን። እነዚህ ልጆች ሆስፒታል የገቡትንም እንክብካቤ እንዲያደርግላችሁ ኤምባሲው ማድረግ ያለበትን ኃላፊነት ወስዶ ማድረግ አለበት። የሞቱትንም ደግሞ አስክሬናቸው ተሰብስቦ ለእናት ሀገራቸው መብቃት አለበት። ሞትም ሆነ ሰርግም በሀገር ያምራል የሀገሬ ሰው። ምክንያቱም ቤተሰብ እንዲቆርጥለት መቼም አንድ ሰው እኮ ሞቷል ሲባል መርዶ ከሚናገርና ያንን አስክሬን እኮ አገላብጦ የቀበረ ያየ አጥቦ የቀበረ የተስፋ አቆራረጡ ልክ አንድ አይደለም። ማየት ማመን ነው ይባል የለም። ለማንኛውም ከአደጋ የተረፋችሁ አላህ ስብሐነ ወተዓላ አፊያችሁን ይመልስላችሁ። የኔ ከርታታዎች፣ ጉዳትም የደረሰባችሁ አላህ ስብሐነ ወተዓላ ጉዳታችሁን ይሸፍንላችሁ። የሞታችሁትም መጨረሻውን አላህ ያሳምርላችሁ። ቤተሰቦቻችሁም መጽናናቱን ይስጣቸው። ወጥቶ ከመቅረት ሌሎቻችንንም ሁላችንም አላህ ይጠብቀን። ኢንሻአላህ ይሄንን መከራ ለመጨረሻ ጊዜ ይሁን የምንሰማው። ከአሁን በኋላ የተሻለና የተስተካከለ ነገር የምንሰማ ያድርገን። ወጣቱ እየወጣ አለቀ። ምን ይሆን መጨረሻችን? ሁላችንም እስኪ በዱዓ እንተጋገዝ። በቃ ዱዓ ነው የሚያስፈልገው፣ ሌላ ምንም ነገር የለውም። ዱዓ አድርጉ፣ በዱዓ እንተጋገዝ፣ እንረዳዳ እላለሁኝ። አላህ ሰላሙን ያምጣልን። ፍርድ ተጓደለ፣ ድሃ ተበደለ ብሎ ለህዝቦቹ በእኩል ዓይን በፍትህ የሚያስተዳድረውን መሪ፣ ፍርድ አዋቂውን፣ ደም አድራቂውን፣ አስታራቂውን አላህ ስብሐነ ወተዓላ ሰበቡን መርጦ ሰበቡን አድርጎ ያምጣልን። ስቃያችን በዛ፣ መከራችን በዛ። በሄድንበት በወጣንበት ሁሉ የሲቃ ድምፅና ለቅሶ መስማት አሁንስ በዛ። ያ ረቢ አላህ አንተ ባሪያዎችህን ረቢ እዝነትህን አትንፈገን፣ አንተ ድረስልን ነው የምለው። በዚሁ እሰናበታለሁ። አመሰግናለሁ።
ርቄ ከወንድሜ ቆየው ስንከራተት ጠንቶብኝ ህመሜ።